በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ የዘመናት አምላክ የነበርክ ያለህና ለዘላለም የምትኖር፣ ጥንትና ፍጻሜ የሌለህ፣ ከመጀመሪያና መጨረሻ የማይታወቅ አልፋና ኦሜጋ፣ ትላንትም ዛሬም ለዘላለም የምትኖር፣ በመንግስት ሽረት የሌለብህ፣ በሕይወት ሞት የማይታሰብ፣ በባህሪ ክፋት የሌለ፣ በስጦታ ንፍገት የማይገኝ፣ ሁሉ በአንተ የሆነ፣ ሌሊትና ቀን ክረምትና በጋን ወቅት በሰዓቱ የምታፈራርቅ፣ በአውሎ ነፋስና በወጀቡ መካከል መንገድ ያለ፣ ደመናም የእግርህ ትቢያ የሆነ ሕያው አምላክ፣ ሌሊቱን ባርከህ ያንን የጨለማ መዝጊያ በብርሃን ቁልፍ ከፍተህ ከወደቅንበት አንስተህ ካንቀላፋንበት ቀስቅሰህ ከድካማችን አበርትተህ በአውደ ምሕረት ስለሰበሰብከን ስላደረግልን ሁሉ ከላይ ከሰማይ በምድርና በባሕር ውስጥ በፈጠርከው ፍጥረት ሁሉ አለ ቅዱስ ስምህ የተመሰገነ ይሁን። የምወዳችሁና የምትወዱኝ፣ የምናፍቃችሁና የምትናፍቁኝ፣ አክሊሌና ክብሬ፣ የብሕትውናዬ ማኅተም፣ የምንኩስናዬ ልዩ ምልክት የሆናችሁ ገዳማውያን መነኮሳት፣ ካህናትና ዲያቆናት፣ እንዲሁም በውጭ ሀገርና በውስጥ በሩቅና በቅርብ የመጣችሁ ምዕመናንና ምዕመናት እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሁንም ምስጋና የባህሪው የሆነ ጌታ ቅዱስ ስሙ በሁላችን አንደበት የተመሰገነ ይሁን። ክርስቶስ ራሱን ደስ አላሰኘም። ውብና ጣፋጭ አንደበት፣ የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ጳውሎስ ነው ይህን ቃል የተናገረው። ሮሜ ምዕራፍ 15 ቁጥር 3 ላይ ኢየሱስ ክርስቶስ ራሱን ደስ አላሰኘም። በዚህ ዓለም ላይ ለእኛ ምሳሌ ለመሆን፣ እኛን ለማስተማር፣ እኛን ለመምከር፣ ለእኛ ሰርቶ ለማሳየት በለበሰው ሥጋ ራሱን ደስ አላሰኘም። የተወለደው ቤተልሔም ነው። ባለጸጎች ገና ከሆድ እያለ ጽንሱ የሚተኛበትን፣ የሚመገበውን፣ የሚለብሰውን ብዙ ነገር ስታዘጋጁ ይታያል። ይወለድ አይወለድ ሳይታወቅ ብዙ ነገር ያዘጋጃሉ። ገና የ6 ወር 5 ወር ጽንስ እያለ እቃው ከአሜሪካ ይመጣል፣ ከአውሮፓ ይመጣል። የሚሽከረከርበት፣ የሚገፋበት፣ የሚተኛበት ይደረጋል። መድኃኔዓለም ኢየሱስ ክርስቶስ ግን የእኛን ድህነት ከእኛ ለማራቅ ሲል በቤተልሔም እንደ ድሃ በግርግም በበረት ነው የተወለደው። እንዲህ ራሳችን ዝቅ ማድረግ ሲያስተምረን የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ ሰብአ ሰገል ሄደው ያገኙት በዋሻው በግርግም በበረት ነው ከከብቶች ጋር። ልብሱ እሳት፣ ክዳኑ እሳት፣ መጎናጸፊያው እሳት፣ በዝባነ ኪሩቤል የሚኖር፣ መላእክት ቅዱስ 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 ብለው የሚያመሰግኑት፣ ሰማይና ምድር የማይችሉት፣ ሁሉ በእሱ የሆነ ጌታ ራሱን ዝቅ አድርጎ በአጭር ቁመት በጠባብ ደረት ፍጹም አምላክ ሲሆን ፍጹም ሰው ሆኖ ለእኛ ትሕትና ሊያስተምረን፣ የእኛን ድህነት የእኛን ስደት ከእኛ ለማራቅ፣ የእኛን መርገም ከእኛ ለማራቅ፣ የእኛን ድህነት ከእኛ ለማራቅ በገነት በጌትነት ይኖሩ የነበሩ አዳምና ሔዋን በኃጢአት ምክንያት ተዋርደው ድሃ ሆነዋል። የእኛን ድህነት ከእኛ ለማራቅ በቤተልሔም በግርግም በዋሻ ተወለደ። ክርስቶስ ራሱን ደስ አላሰኘም። በዚህ ዓለም ላይ የዚህ ዓለም ደስታ የለም። ወዳችሁም ፈቅዳችሁም ቢሆን ከድሆች ጋር እንደ ድሆች ድሃ መሆን አለባችሁ። ከታመሙት ጋር እንደታመሙት መሆን ነው። ከታሰሩት ጋር እንደታሰሩ መሆን ነው። ሄዳችሁ ባትታሰሩ የታሰሩትን ችግር፣ በማዕበል የሚንገላቱትን፣ በረሃ አቋርጠው የሚጓዙትን፣ ቀን የጨለመባቸውን፣ ዘመን የከፋባቸውን እያሰባችሁ ማዘን ነው የሚያስፈልገው። ክርስቶስ ራሱን ደስ አላሰኘም። ምናልባት ጥቂትም ቢሆን በዚህ ዓለም ጥሩ ነገር ባይገኝም ኑሯችሁ የተሟላ ቢሆንም አይዟችሁ፣ ሰዎችን ጥቀሙበት እንጂ እናንተ ልትጠቀሙበት አልተጻፈም። ለሮማውያን ሰዎች ቅዱስ ጳውሎስ የጻፈው ከምዕራፍ 15 ቁጥር 1 ጀምሮ ምንድን እኛ ኃይለኞች የሆን ኃያላኖች የወንድሞቻችን ድካም እንሸከምበት። ኃይለኞች የሆኑ ካሉ እኛ ደካሞችን እንሸከም፣ የደካሞችን ችግር እንሸከምበት። ባለጸጎች የሆን ካለን ድሆችን የድሆችን ችግር እንሸከምበት። ጤነኞች የሆናችሁ ካላችሁ ስለ በሽተኞች ተጨነቁ። ከታመሙት ጋር እንደታመሙ ሆናችሁ የበሽተኞችን ችግር ልበሱ። ይሄ ነው ክርስትና፣ ይሄ ነው ሃይማኖታችን፣ ይሄ ነው ጌታም ነቢያትም ሐዋርያትም ሰርተው ያሳዩን። እንግዲህ በአሁኑ ዘመን ደግሞ የሚሰብኩትንም የሚሰሩትንም እያመዛዘናችሁ አይዟችሁ በኢየሱስ ክርስቶስ። ክርስቶስ ራሱን ደስ አላሰኘም። እውነተኛው ሕግና ስርዓት ከቤተ ክርስቲያናችን የሚጎርፈው የሚመነጨው የሚታወጀው አዋጅ ይሄ ነው። ክርስቶስ ራሱን ደስ አላሰኘም። አምላክ ሲሆን ሰው ሆነ። ፍጹም አምላክ ሲሆን ፍጹም ሰው ነው። ሰማይና ምድርን ፈጥሮ የሚገዛ የነገስታት ንጉሥ የኃያላን ጌታ የሰራዊት አምላክ ሲሆን በቤተልሔም በግርግም እንደ ድሃ በከብቶች በበሮችና በአህዮች እስትንፋስ ሕፃን ተወለደ። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ነው። ስሙም መካር፣ የሰላም መካር፣ የሰላም አለቃ ተብሎ ይጠራል። ለመንግስቱም ፍጻሜ የለውም። ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወለደልን፣ ወንድ ልጅም ተሰጠን፣ አለቅነትም በጫንቃው ነው፣ ስሙም የሰላም አለቃ ይባላል። ጌታችን የሰላም አለቃ ነው። የሞት ይወገድ የሚለው ነገር የለም። በኃጢአታችን ስንሞት በኃጢአታችን ስንጠፋ በቀር ለእኛም ትሕትናን ሰበከ፣ ትሕትናን አስተማረ፣ ፍቅርን አወጀ፣ ፍቅርን ሰርቶ አሳየ፣ ፍቅርን አስተማረን። አልታደልንምና ስንናከስ እንገኛለን። በሚሆነው በሚያገጣጥመው ነገር እንኳ ሰው ቢገጫጭ መቼም ተቆጡ ኃጢአት አታድርጉ ይላል መዝሙር 4 ቁጥር 4 ላይ ተቆጡ። ምናልባት የሚያስቆጣ የሚያበሳጭ ነገር ስጋ ለብሰናልና ተቆጡ፣ ኃጢአት አታድርጉ። እስኪሞት አትጠብቁት፣ እስኪሰደድ አትጠብቁት፣ አገር ጥሎ እስኪሄድ አትጠብቁት። ተቆጡ ለጊዜው፣ ዙራችሁ ግን ተስማሙ ነው የተጻፈው ነበር። የምንሰራው ደግሞ ግልባጭ ሆነ። እንዴት አድርጋችሁ እንደምታነቡት ወይም የምናስተምረውን ትምህርት እንዴት አድርጋችሁ እንደምትጠቀሙበት አይገባኝም። እኩይ ተግባር ነው የሰው ልጅ። በቃ የሰው ልብ እጅጉን ክፉ ከሁሉም በላይ ተንኮለኛ ነው ይላል። ከፍጥረቱ ሁሉ ከምታዩት ከፍጥረቱ ሁሉ የሰው ልብ እጅግ ክፉ ነው፣ ተንኮለኛ ነው። ኢሳይያስ ኤርምያስ ምዕራፍ 17 ቁጥር 9 ላይ እንደ ሰው የከፋ የለም፣ እንደ ሰው በጎ የለም ነበር። ነገር ግን በጎነቱን ትታችሁ ክፋቱን ስለተጠቀማችሁበት እንደ ሰው ክፉ የለም ተባለ። ለአገባቡ እንደ ሰው በጎ የለም ነበር። ከእግዚአብሔር በታች ሰው ነው ክቡርም፣ ከእግዚአብሔር በታች ሰው ነው ደግ ነገር የሚሰራ። እነ ኤልያስ በእሳት ሰረገላ የተነጠቁት በደግነታቸው፣ እነ ሄኖክ ሞትን ሳይቀምሱ ወደ ብሔረ ሕያዋን የተነጠቁት በደግነታቸው ነበር። ሌሎች ደግሞ በክፋታቸው አሟሟታቸው እየከፋ የሰው ዕድሜው እያጠረ ይሄዳል። ክርስቶስ ራሱን ደስ አላሰኘም። ሉቃስ ምዕራፍ 2 ከቁጥር 8 እስከ 15 ድረስ መንጎቻቸውን ተግተውና ነቅተው የሚጠብቁ የላም እረኞች በዛ በቤተልሔም ዙሪያ ተግተው ሲጠብቁ ድንገት ከሰማይ ድምፅ ተሰማ። ታላቅ የምስራች ደስታ እነግራችኋለሁ፣ እነሆ በዳዊት ከተማ መድኃኒት እርሱም ክርስቶስ ተወልዶላችኋል። ምልክቱ ሕፃኑ በቤተልሔም በግርግም ዋሻ ጣቱን ታስሮ ታገኙታላችሁ እያለ ነበር ያ የሰላም አብሳሪ ቅዱስ ገብርኤል ከሰማይ ምድርን እያናወጠ የሚወርደው ሰራዊተ መላእክትን አስከትሎ ጌታ በተወለደ ጊዜ እንዲህ ሰራዊተ መላእክት ወርደው ቅዱስ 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 ብለው የሚያመሰግኑት ጌታ ቢገባቸው ቢማሩ እኔን ቢመስሉ አለና ዝቅ አለ። በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ ቅዱስ ጳውሎስ አሁንም እኔ ክርስቶስን እንደምመስል፣ እኔ ኢየሱስ ክርስቶስን እንደምመስለው አለ ጳውሎስ። ቅዱስ ጳውሎስ ያ መንፈሳዊ ጀግና፣ ቤተ ክርስቲያን ሲያፈርስ ክርስቲያን ሲያሳድድ የነበረ፣ እግዚአብሔር ሲፈቅድለት ሲመልሰው እኔ ኢየሱስ ክርስቶስን እንደምመስለው እናንተም እኔን ምሰሉ፣ እንመሳሰል። ክርስቶስ ራሱን ደስ አላሰኘም። የሰው ልጆች ቢቻላቸው አሁን ጠዋት መብላት፣ መጠጣት፣ መዝናናት፣ መጫወት፣ መቀለድ፣ መጨፈር ይሄ ነው የሰው ልጅ በቃ እየጠጡ እየሰከሩ ምድርን መደብደብ በቃ ለሰው የተሰጠው ባህሪ የሆነ ዲያብሎስ ሰውና ሰይጣን፣ ሰይጣንና አጋንንት መናፍስት ናቸው። ባህር ውስጥ፣ በረሃ ውስጥ፣ ምድረ በዳ ውስጥ ወይም ካሉ ዛፍ የሚጨፍሩ የሚያውቁ ሁልጊዜ እረፍት የሌላቸው አጋንንት ናቸው። የትርምስ ሕይወት አለ በቃ የሰይጣን መንፈስ። ሰው ግን በጭምትነት በተረጋጋ ሁኔታ በማስተዋል ነው ዘመኑን ማሳለፍ ያለበት። ብዙ ከመናገር ቆጠብ ግድ ሆኖብን ነው ፊታችን ቆመን የምናስተምር እንጂ ጭምትነት፣ ማስተዋል፣ የተረጋጋ መንፈስ፣ ለሰው ጥሩ ምሳሌ መሆን፣ አይ ልጅ አይ ሰው አትባሉ እንዴት ጥሩ ነበር። ባካሄዳቸው አረጋገጥም አለው መጠን፣ የክርስትና ስርዓታቸው አነጋገርም አለው መጠን፣ አጎራረስም አለው መጠን፣ አለባበስም አለው ስርዓት። የተገኘውን እንደዚህ ብሎ ምዕራባውያንን እየመሰላችሁ ኬሻውን የማይረባውን ነገር ሱሪውን መታጠቁ ጥሩ አይደለም። መሆን የሚገባችሁን እያደረጋችሁ አይዟችሁ ማለት አይቀርምና ጅል ጠባሳ ነገር ጥሎ ማለት ለቤተሰብም ቢሆን አሁን ዓለም ባያውቃችሁ ወይም ደግሞ በወረዳ በዞን ባትታወቁ የሚያውቃችሁ የአካባቢ ሰውም እኮ ያ እንኳን ሞተች እንኳን ሞተ ወይም እንደው አይመልሰው ስትባሉ እንኳን ጥሩ አይደለም። ጥሩ ስም ይዞ አይ ልጅ፣ አይ ሽማግሌ፣ አይ አባት፣ አይ እናት ብትባሉ መልካም ነው። እንግዲህ ቀሪ ጊዜያችሁን ክርስቶስ ራሱ ደስ አላሰኘም። እናንተ ደግሞ አትብሉ አትጠጡ አልተባላችሁ። ነገር ግን በመጠን ኑሩ። በመጠን መኖር ጥሩ ነው። ቀሪ ጊዜያችሁን ይባርክላችሁ። በተወለደ ጊዜ ከቤተልሔም የተወለደው እንደና ለእኛ ምሳሌ ነው። ራሱን ደስ አላሰኘም። ከዛም በኋላ ደግሞ ወደ ግብፅ ስደት ነው የጠበቀው። ገና ስደት ነው የጠበቀው። ልጄን ወደ ግብፅ ጠራሁት የተባለው የነቢዩ ቃል ይፈጸም ዘንድ ሆሴዕ ምዕራፍ 11 ቁጥር 1 ልጄን ወደ ግብፅ ጠራሁት ብሎ ነቢዩ የተናገረው ቃል ይፈጸም ዘንድ ሄሮድስ በጌታ መወለድ ደነገጠ፣ ተሸበረ። ኢየሩሳሌም ሁላ ተንቀጠቀጠ። የታወቀ ጌታ ሲወለድ መደሰት ሲገባቸው አልታደሉምና በሚያስደስተው ነገር መደሰት ሲገባቸው ተበሳጩ። ሰብአ ሰገልን ጠይቆ የአይሁድ ሊቃውንት መጻሕፍትን መርምሮ ከተረዳ በኋላ ሄሮድስ 2 ዓመትና ከዛ የሚያንሱትን ሕፃናት ልብስ አለ፣ ዱቄት አለ፣ አስፈላጊ ነገር ያለ እያለ እያታለለ ልጅ የሌላቸው እንዲሁም ልጅ እየተበደሩ የሰው ነገሮች መስገብገብ ነው። አሁን እዚህ ላይ በዚህ ገዳም አሁን ስንዴ ይታደላል። መቼም ሰው ብዙ ነው የሚያስብ ስለኔ፣ ያቅተዋል፣ ይቸግረዋል፣ ድሃ ነው ደካማ ነው የሚለኝ የለም። ክፉም በክፋት በጣም በጠንካራ ሁኔታ ነው የሚፈልጉኝ ለክፋት ለማጥፋት፣ በጎም ደግሞ እንደዚህ ነው። የእርዳታ ስንዴ አለ ብዬ ባልኩኝ አሁን ሰው አህያ እየተበደረ ነው የሚመጣ። አበደረ ጎረቤት አህያ በነፍስ ወከፍ አንተ ለእኔ ብለህ ክልል ይባል፣ አንተ ለእኔ ብለህ ክልል። ልጅ የሌላቸው ልጅ እየተበደሩ ነው የሚመጡት ስንዴ ለመውሰድ። እንዲህ አድርጎ ነው ሄሮድስ በቤተልሔም አውራጃ ሕፃናት ሁሉ ተሸሽገው እንዳይቀሩ በስጋዊ ጥቅም አታለለና ልጅ ልጇን እያዘለች ስትሄድ አንገታቸውን በሰይፍ እየቀላ ድምፅ በራማ ተሰማ፣ ዋይታና ታላቅ ልቅሶ። ራሔል ስለ ልጆቿ ዝም አላለችም። ራሔል ስለ ልጆቿ መጽናናትን አልፈለገችም፣ የሉምና። ኤርምያስ ምዕራፍ 31 ቁጥር 15 ላይ የተባለው የነቢዩ ኤርምያስ ቃል ይፈጸም ዘንድ በቤተልሔም የእናቶች ወተት ሲፈስ የሕፃናቶች ደም ደምና ወተት ተርከስ።
ምድር በደምና በወተት ረሰ። ምድርም በደምና በወተት ራሰች፣ ተራራው ሜዳው ተጥለቀለቀ። ሕፃናትን ፍጁ አለና አሰበ። ጌታን በመሃል ለማግኘት ነው። ክርስቶስ ራሱን ደስ አላሰኘም ነው ትምህርታችን። ገና ከመወለዱ ሰይፍ ጠበቀው። ይሄ ነው የእኛ መከራ ወገኖች። አሁን እንረዳዳ ነው ያልነው እንጂ መፈተናችን ግድ ነው። ደግሞም የበለጠውን ፈተና ለመፈተን ነው ወደ ምናኔ የሄዱት። ይግባችሁ። ምናልባት ጭንቅላት አላችሁ ታስባላችሁ። ባታስቡ ኖሮ አትለብሱም አትበሉም ነበር። ያው ግድ ወንቅሸትም እኮ ለመዳን የመጣችሁ ስለምታስቡ ነው። ግን ሀሳባችሁን ጥልቅ ብታደርጉት የበለጠ ከዘመኑ ሰው ከሰራው ኮምፒውተር ይልቅ የሰው ጭንቅላት ይበልጣል ብያቸዋለሁ። ለሰው ጭንቅላት ወደር የለውም። ካሰብንበት የምድሩን፣ የሰማዩን፣ የነፍስ፣ የስጋ፣ በባህር ውስጥ ያሉትን፣ በአየር ያሉትን ሁሉን ነገር እንድንመራመር የሰው ጭንቅላት ጌታ አስፍቶታል፣ ባርኮታል። ብዙ ነገር ማሰብ እንችላለን። ስለ ትዳራችሁ ብቻ፣ ስለ ሽሮ፣ ስለ ትዳራችሁ ብቻ፣ ስለ ጤፉ፣ ስለ ገብሱ እንደተተከተካችሁ መቃብር ይመጣል። አንዱን ሳልዘው ወንጌል ካዘዘው ለእናንተ አይነት ታላቅ አረጁ አረጁና ሲኖሩ አንዱን ሳልዘው ወንጌል ካዘዘው ደግሞ ልጅ አልወለዱም ነበርና በእጅ አይዘራ ልጅ እንዳዝመራ መካን ስለነበሩ በእጅ አይዘራ ልጅ እንዳዝመራ እግዚአብሔር ካልፈቀደ ልጅ አይገኝም ማለት ነው። አንዱን ሳልዘው ወንጌል ካዘዘው እንዲያው 70ና 80 ዓመት ሽበትን አንዠርግጎ አንድ ነገር ሳይሰራ ወደ መቃብር ወደ ጥያቄ መጣ። በሰሞኑ እየተጠየቅኩ አይደል? ኃጢአት ስለሌለብኝ በድፍረት ነው የቀረብኩት። የእናንተ አባት እየተጀነርኩ ነው የቀረብኩት። ከክርስቶስ ፊት ስትቀርቡ ያን ጊዜ ያለ ዋይታና ጩኸት የማይጠቅም ጩኸት ነው። እንደ ክረምት ነጎድጓድ ይጮኻሉ፣ የማይጠቅም ጩኸት ነው። ሰው ከሞተ በኋላ ንስሐ የለውም። እንደ ክረምት ዝናብ እንባቸው ይፈሳል፣ የማይጠቅም እንባ ነው። እንደዚህ ነው ማልቀስ። በዚህ በምሩ እንኳን አልኳቸው ጥያቄው ጥሩ አልነበረም። ተከሰሰ የሚባለው ፊደል ጥሩ አይደለም ለእኔ ለድሃው፣ ለምስኪኑ፣ ለስደተኛው መሸለም ሽልማት እየጠበቅኩ ሌላ ተገልብጦ ሲመጣ፣ ነገር ግን ኃጢአት ስለሌለብኝ በድፍረት ነው። ምንም ችግር የለውና ኃጢአት ያልሰራ ሰው መንፈሳዊነት ለብዙ ነገር ይጠቅማችኋል። መንፈሳዊ የሆነ ሰው ለብዙ ነገር ይጠቅማል ወገኖች። መንፈሳዊ ከሆናችሁ ፍርሃት የለም፣ በቃ አያስፈራም። መንፈስ ቅዱስ ፍርሃት አያስፈራም። መንፈሳዊነት ደካማ ነው። ስጋዬ ከእናንተ ያንሳል። እናንተ ብዙ ዛላውና ቁመቱ ያማረ ሞልቷል አይደል? እኔን ሁለትም ያህል አለ ቢመዘን 120 ኪሎ ይኖራል እዚህ ውስጥ። እኔን ሁለት አለ ማለት ነው 120 ከሆነ ግን። ነገር ግን በኪሎ በክብደት አይደለም፣ በቁመት አይደለም። መንፈስ ቅዱስ ኃይልን ያበረታል፣ ብርታት ይሰጣል፣ ድፍረት ይሰጣል። አያጨናንቅም። መንፈስ ቅዱስ ያደረበት ሰው፣ ለነፍሱ ያደረ ሰው፣ ራሱን ለእግዚአብሔር ያስረከበ ሰው አይጨነቅም፣ አይፈራም፣ አይደነግጥም፣ አይርበደበድም። የመጣውን ፈተና ሁሉ በክብር ይመልሳል፣ ባኮቴት ይመልሳል። መንፈስ ቅዱስ ይሄ ነው። እናንተ የአባቴ አምላክ ሰይፉ ጨንገር እያልሽ ዝም ብለሽ ክትትትት እንዳለ ዘመንሽን ፈጀሽ። በቃ እንደራትሽ ቄስ የሚስታቸው ሲታመሙ ይሄዳሉ፣ ወደ ጠንቋይ ይሄዳሉ። ኧረ እንዲሁ እንዲሁ ካለሷ መኖር አልችልም እባክህ አለቃ ገኔ እለዋለሁ። ጃኖ ግዛ፣ ዶሮ አዙር ይላቸዋል። መቅደስ ይቀድሳሉ፣ ከቤታቸው ዶሮ ያዘራል ያዞራል። የተዝረከረከ ሕይወት፣ ያለየለት ሕይወት እንደዚህ አይደለም ክርስትና። ቆራጥነት፣ ወሳኝነት፣ ብሩህ አይምሮ ነው መንፈስ ቅዱስ ማለት። መንፈስ ቅዱስ ብሩህ አይምሮ ይሰጣችኋል፣ እንዳትጨነቁ ይረዳችኋል፣ ኃይል ይሰጣችኋል፣ ቅልጥፍና ይሰጣችኋል፣ ንቃተ ህሊና ይሰጣል። ንቃተ ህሊና ሳይማሩ መማር። እናንተ ዲግሪና ማስትሬት ይዛችኋል። እዞ ግን ድንዝዝ ብሎ ፊደል ካልቆጠረ ፊደል እንዳልቆጠረ ሆኖ የሚኖር ሞልቷል። ተምሮ ያልተማረ። መንፈስ ቅዱስ ግን ሳይማሩ ይገልጻል። እንደዚህ ነው ጥቅሙ። ተጠቃሚዎች ለመሆን ያብቃችሁ። እና ስለ መንፈስ ቅዱስ ነግሬ መገኛውን ደግሞ ትሕትና ነው፣ ፍቅር ነው። ራሱን ባዶ አደረገ፣ ራሱን ድሃ አደረገ ይላል ጌታ።
ፊልጵስዩስ ምዕራፍ 2 ቁጥር 7 እና 10 ጌታ ራሱን ስለኛ ድህነት የእኛን ድህነት ከእኛ ለማራቅ ይላል። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የእኛን ድህነት ከእኛ ለማራቅ ራሱ ድሃ ሆነ። ሁሉ በእጁ ሁሉ በደጁ ሁሉ የሱ የሆነ ጌታ የሰራዊት ጌታ የኃያላን አምላክ አሁን የት ላይ ነው የነበሩት? ወደ ግብፅ መሰደዱን ነበር። ወደ መሰደዱ እንመለስ። ሄሮድስ ትእዛዝ አስተላለፈ። ሕፃኑን የተወለደውን በቤተልሔም የተወለደውን ጌታችን መድኃኒታችን ኢየሱስ ክርስቶስን እናቱ ድንግል ማርያምን ፍለጋ ፈልጉ ብሎ ሲፈለጉ ሕፃናትን ያስጨፈጨፈው ከነዛ ውስጥ አንዱ ይሆናል። እሱን ለመግደል ሕፃናት ተገደሉ። 14,000 ሕፃናት በቤተልሔም እሱን ለማግኘት ነው። ዮሐንስም ያን ጊዜ ነው ወደ በረሃ የተሰደደው እንጂ እሱ እንዲሁም ሕፃኑ ይኸው አለ ተባለ። በዮሐንስ ደግሞ ዮሐንስን አለ ከዚህ ጌታን ሲፈልግ ደግሞ ዮሐንስም እሱ ይሆናል ተብሎ ተጠረጠረ። በጥርጣሬ ዘካርያስ ወሰደና ቤተ መቅደስ እንዳረካ አድርገዋል። ያን ጊዜ ገዳዮች ሲመጡ ሕፃኑን የእግዚአብሔር መልአክ ሲወስደው ዘካርያስ ተገኘ። በልዩ ፈንታ ዘካርያስን አንገቱን ቆረጡት በቤተ መቅደስ። እንዲህ ያለ ነው ወገኖች የኛ ሕይወት አንዱን አንዱ እንደገደለ እንደ ዓመት በዓል፣ እንደ ልደት፣ እንደ ትንሣኤ፣ እንደ ጥምቀት በግ ተቆጠርነ፣ እንደሚታረዱ በጎች ተቆጠርነ አለ መዝሙረኛው ዳዊት። ሮሜ ምዕራፍ 8 ቁጥር 36 ላይ እንደሚታረዱ በጎች ተቆጥረናል። አሁን ትናንትና ብዙ በግ ይታረዳል። መታረዳቸው ያሳዝነኛል። እግራቸው እጃቸው እየተወዛወዘ እየጮሁ በአንገታቸው ላይ ሰው ያሳዝናል። ግን ስለተጻፈ ምንም በልምድ ግን አራጁ ግን በጭከና ነው እኮ ምንም እኮ የሚያመው እየተጨነቀ እንኳ ቢያደርገው ይሻላል። ግን በልምድ በድፍረት ይደረጋል። ነፍሳቶች ለማምለጥ ወዲያና ወዲህ ሲርመሰመሱ ያሳዝናል። ስጋ ለብሰዋልና እንደ ራሴ ነው የማየው። ምንድነው እኛ ኃይለኞች የሆነ አለ ቅዱስ ጳውሎስ ሮሜ ምዕራፍ 15 ቁጥር 1 እኛ ኃይለኞች የሆነ የወንድሞቻችን ድክመት እንሸከመው። ምናልባት ኃይል ያላችሁ ሰዎች ደካማዎች ሞልተዋል። ባለጸጋ የሆናችሁ ድሃዎች አሉ። ጤነኛ የሆናችሁ ብዙ መራመድ መሄድ ማሰብ የተሳናችሁ በሽተኞች አሉ። ይህን ችግር እንሸከመው። የታሰሩትን፣ በየሆስፒታል የወደቁትን፣ በየጸበሉ የሚንከራተቱትን፣ በማዕበል የሚጨነቁትን፣ በሽታ የወደቁትን እናስባቸው። ከሲኦል የገቡትን ነፍሳተ ኃጥአን ትላንት ሲቀማ ትላንት ደንበር ሲያፈርስ ደም ሲያፈስ ሆኖ የሞተውን እናስበው። ጌታ መሐሪ ነው እያለ ነው የተጻፈ። ክርስቶስ ራሱ ደስ አላሰኘም። ወደ ግብፅ ተሰደደ። ልጄን ወደ ግብፅ ጠራሁት የተባለው ቃል ይፈጸም ዘንድ ዮሴፍ ሰሎሜና እመቤታችን የአምላክና ልጇን አዝላ ወደ ግብፅ ተሰደደች። ጣና ቂርቆስ እግዚኦ ደራ መላ ኢትዮጵያን በጀርባዋ ላይ ሆኖ ባረከ። ነገር ሁሉ ለበጎ ነው። የጌታ መምጣት ለእኛ በሄሮድስ ምክንያት ስደት ቢፈጠርም መሰደዱ ለእኛ ባረከው። በእናታችን በድንግል ማርያም ጀርባ ሆኖ የግብፅን ጣዖታት አፈራረሰ። የኢትዮጵያን ተራራዎችና የኢትዮጵያን ምድር የኢትዮጵያን ወንዞች ባረከ ጌታ መድኃኔዓለም ኢየሱስ ክርስቶስ። ያን ጊዜ የእግዚአብሔር መልአክ ሄሮድስ ሞት አይቀርምና መቼም ምን ቢያይሉ፣ ምን ቢጠነክሩ፣ ምን ቢያሳድዱ፣ ምን የተሰራውን ቢያፈርሱ፣ ምን ሕዝብን ቢያደናግሩ፣ ምን ኃይለኛ ቢሆን ሞት አይቀርምና ሄሮድስ ሞተ። በሄሮድስ ፈንታ ልጁ አርኬላዎስ እንደነገሰ የእግዚአብሔር መልአክ ለዮሴፍ በሕልም ታየው። አዎ ሕፃኑን የሚፈልጉት ሙቷል። እናቱ ድንግል ማርያምንና ልጁን ሕፃኑን ወደ ተመለስ ወደ አገር ግባ። ለሀገራችሁ ሰላም ያግባችሁ። ወደ ሀገራችሁ ለሀገራችሁ የተሰደዳችሁ በስደት ያላችሁ ለሀገራችሁ ያብቃችሁ። ሕፃኑን ያዝና ወደ ሀገር ወደ ናዝሬት ተመለሰ ነው ዮሴፍ። አሁንም ልጁ አርኬላዎስ ስለሆነ የነገሰ እንዴ ያስ የክፉ ሰው ልጅ ክፉ አይደለም። አሁንም ሕፃኑን ይፈልግብኛል አለና ወደ ናዝሬት ሄደ። እነሆ በነቢዩ ናዝራዊ ይባላል ያለው ይፈጸም ዘንድ ወደ ናዝሬት ሄደ። የነቢዩ ቃል ይፈጸም ይላል እና ማቴዎስ ምዕራፍ 2 ቁጥር መጨረሻ እንዲህ ነው ወገኖቼ። እና ናዝራዊ ይባላል የተባለው ይፈጸም ዘንድ ወደ ናዝሬት ሄደ። በናዝሬት ነው አሁን የሚባለው ለጌታ የናዝሬቱ ኢየሱስ የተወለደ ቤተልሔም ሲሆን የናዝሬቱ ኢየሱስ ይባላል። በናዝሬት አደገ፣ በናዝሬት ኖረ። እኔ ጋር ናችሁ ሆይ? እንደዚህ ነው። ልባችሁ በተን ሲል ነው፣ አልፎ አልፎ ነው ይሄ ጥቅስ የሚጠቀሰው። አንዳንድ ጊዜ ልባችሁ ባህር ዳር ጥሎኝ እንዳይሄድ እኔ እየተንጎራደርኩ እየሰበኩኝ ልባችሁ ጥሎኝ አሜሪካ እንዳይገባ ልባችሁ ጥሎኝ ጫቷን ቀንጠብ እያደረገ ምናልባት በህሊናችሁ ሲጃራዋን እንዳያጨስ ደግሞ እዚህ እየተመላለሰ ጢስ አባይ የሚመላለሰው ካያችሁ በዛው እንዲመለስ ስርዓት አለ። ከዚህ የመጣ ሰው በሰንሰለታማው ተራራ ውስጥ መጥቶ የያዛትን ቀን 7 ቀን ይሁንም 3 ቀን ይሁንም 2 7 ይሁንም እንደመጣ መጥቶ የጸበሉን ጊዜ ፈጽሞ መሄድ ብቻ እንጂ መመላለስ ክልክል ነው። ይሄ ድፍረትም ነው። ይሄ የገዳሙን ስርዓት ማፍረስም ነው። የእግዚአብሔርን ቃል የሚያፈርስ እግዚአብሔር ያፈርሰዋል። ሌላ ጣጣ የለም። ይህ ልትሸቅጥና ልትመላለስ እየሄድክ ጫትና ሲጃራ ልትቅም እየሄድክ አሰባና ቢራ አረቄ እየጠጣ ልትመጣ አይደለም። ገዳማችን መታወቅ የለበት። ጸጥታውን የምናስከብረው እኔና እናንተ ነን እንጂ ሌላ ኃይል የለም። ከዚህ አይደለም። ኃይላችን እግዚአብሔር ነው። ኃይላችን መድኃኔዓለም ነው። እንደ ቁጥራችን ብዛት ስንት ሰራዊት ያስፈልገን ነበር አይደለም? ጥቂት መንደር አዎ፣ ከተማው ዛሬ ሀገር እየሰፋ ነው የሚሄደው። በአስፋልት ደንበር ላይ አንድ ቤት ይሰራል። መጀመሪያ አስፋልቱ ሁለት ይሆናል፣ ሶስት ይሆናል። 15 ቤቶች ከሆኑ አንድ ፖሊስ ወይም ሁለት ፖሊስ ሲመደብ ያለው ከዛ ለጥቃቅን መንደሮች ሁሉ። ይሄን ሰፊ ህዝብ ግን እግዚአብሔርን አምኖ ያለ ህዝብ ነው። በፈጣሪው ታምኖ ያለ ህዝብ ነው። ያውም እንጂ ባይታዊው ህግን ያከበርኩ ነኝ። አሁን ባይታዊ ሲባል እንደ ከሁሉም የራቀ እንደዝም ብሎ ብዙ ነው። ከዘመናዊ ነገር ቢያይ አልፈልግም ለሚል እንደዚህ ከህግ ጋር ያለ ሁኔታ አቀራረብ። እኔ ግን ይምጣ ከዚህ ፖሊሱ ቢመደብልን ደስታዬ ነው። ፈቃደኛ ነኝ። ሐኪም ቢመጣ ፈቃደኛ ነኝ። ሁሉን መቀበል ነው። የሚጠቅም ከሆነ እጠቀምበታለሁ። የሚያመጣው ጉዳት የለም እኮ። አልሰርቅ። ፖሊሱ ስሰርቅ አይ ታሪክ ስሰራ ምናምን አብሮ ቢኖር ከዚህ ላይ አብሮ ሰላማችን ቢያስከብር ማለት ነው እኮ የሚገባችሁ ከሆነ አብሮ ሰላማችን ቢያስከብር የጤና ባለሙያው ከዚህ ቢኖር ምን አለ እንግዲህ እግርህን ቢግጥህም እኮ የሚያስፈልገው ያ ሕክምና ይመስለኛል። አይጎዳም፣ ይጠቅማል እንጂ አይጎዳም። በእርግጥ እግዚአብሔርን በማመን ሁሉም ይዳናል። ጸጥታውም ከእግዚአብሔር ነው፣ ምሕረቱም ከእግዚአብሔር ነው፣ ፈውሱም ከእግዚአብሔር ነው። ከሰው ያለውን አብረን ብንረዳዳ ይቀላል እንጂ መች ይከብዳልና ፍቅሩ ካለ የኔ ባህሪ እንደዚህ ነው። አስፍቼ ነው የምመለከተው። እኔ የምቃወመው ክፋትን ብቻ፣ እኔ የምቃወመው ኃጢአትን ብቻ፣ እኔ የምቃወምባችሁ መናከሳችሁን ብቻ እንጂ የህግ ባለሙያ ፖሊስ ቢመጣ አንዷን ቤት ሰጠን ቢቀመጥ የጤና ባለሙያ ቢመጣ ደስተኛ ነኝ። እኔ የማልፈልገው ኃጢአት ብቻ ነው ማለት ነው። እንዲህ አይነት ጭንቅላት እንግዲህ እንዴት ታደርጉታላችሁ? ለሁሉ አይሰጠው ጌታ። ምንም እንኳን ዝም ብለን ባንቆጥር የገዳሙን ዘመን 16 ዓመት አልፎ 17ኛውን ሲይዝ ነው የምላችሁ። እንደ አስተዳዳሪ ሆኜ አንድ ጸበልተኛ አውጡ እያለ አስወጣሁ፣ አንድ መነኩሴ አስወጡ እያለ አስወጣሁ። ብዙ ግን የሚበድለኝ አለ፣ ብዙ ግን የሚያስቀይመኝ አለ። እንደ አስተዳደር ሲታይ በከተማ ተቀጥሮ ገብቶ እንኳን ገሌ ግባ ገሌ ውጣ ገሌ መሾም አለበት እያለ በሰው እንጀራ ሲገባ አንዱ ሲሾም አንዱ ሲያፋልስ ሲገኘት እኔ በፍጹም እንደውም ከከፋ ብዙም እያየዋለሁ ወጥቶ ያድራል። በክፉ ዓይን ካየው አውጥቶ ወስዶት ያድራል እንጂ ገሌን አስወጡት ገሌን አስወጧት እኔ ሹምና ዳኛ አይደለሁም ብቻ እኔ ጋር ነኝ፣ ምስኪን ነኝ። እግዚአብሔር ኢየሱስ ክርስቶስ ራሱን ደስ አላሰኘም ተብሎ ነው የተጻፈ። እኛም እሱን መምሰል አለብን። ፍቅር ይኑረን። ስለዚህ ለፈራሽ በስባሽ ቤታችሁ ሰራተኛዋን ማንከራተት፣ ደሞዟን መቀማት፣ ልጆቻችሁን ጥሩ ጥሩ እንዲበሉ ሰራተኛይቱ ክፍት ያደረ እንድትበላ ይሄ ነገር አይበጅም። ልጅ ማጥፋት ነው፣ ልጅ ማውጣት እንዳይመስላችሁ። ሰውን አትበድሉት፣ ሰውን አታንገላቱት።
እና ኤፍሬም የነበርነው ወደ ናዝሬት ናዝራዊ ይባል ዘንድ ወደ ናዝሬት ሄደ። ክርስቶስ ራሱን ደስ አላሰኘም። ለጻድቃን መከራቸው ብዙ ነው፣ እግዚአብሔር ግን ከመከራው ሁሉ ያድናቸዋል። ከራሳቸው ጠጉር ከአጥንታቸው አንዱ አትጠፋም ይላል። የጻድቃን መከራቸው ብዙ ነው። መዝሙር 33 መዝሙረኛው ዳዊት ከቁጥር 19 ጀምሮ ይላል። የጻድቃን መከራቸው፣ በሽታቸው፣ መሰደባቸው፣ መንገላታታቸው ነፍሴ ስድብን ጠገበች አለ ዳዊት እኮ። ነፍሴ ስድብን፣ ያም ይሰድበኛል፣ ያም ይሰድበኛል፣ እነዛም ይሰድቡኛል፣ እነዚህም ይሰድቡኛል። ነፍሴ ስድብን ጠገበች። ይሄ ክርስቶስን መድኃኔዓለምን ስንከተል ግፍ ነው፣ መከራ ነው። በሰው በመላእክት በዓለም ማላገጫ ሆነናል አለ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 8 ላይ በሰው በመላእክት በፍጥረቱ ሁሉ ማላገጫ ሆነናል አለ። መልካም ስለሰራን፣ ወንጌል ስለሰበክን፣ ገዳም ስላቀናን፣ ታሪክ ስለሰራን፣ ለእናንተ በነፃ ስላገለገልናችሁ አለ ሐዋርያው ጳውሎስ። የጳውሎስ መልእክት ነው የማነብላችሁ። ጳውሎስ ደመወዝ ስጡኝ፣ አልብሱኝ፣ አብሉኝ አላለም። ነገር ግን መልካም በሰራንላችሁ እኛ በፍጥረቱ ሁሉ ማላገጫ ሆነናል። እኔስ አለ ሐዋርያው ጳውሎስ እንጃ እግዚአብሔር እኛን ሐዋርያትን ሞት እንደተፈረደባቸው የኋላ ቀር ያደረገን ይመስለኛል። ሞት እንደተፈረደባቸው የኋላ ቀር፣ ያም ይሰድበኛል፣ ያችም ትሰድበኛለች፣ እነዛም ይሰድቡናል፣ እነዛም ያንገላቱናል አለ ሐዋርያው ጳውሎስ በእነሱ ዘመን የነበረውና ለእኛም ደግሞ እንደ ትምህርት ነው ያስቀመጠው። አሁን አንድ ግለሰብ በነፃነት እንቧ ብላ እየኖረች፣ አንድ ግለሰብ በነፃነት እንቧ ብሎ እየኖረ ተከሳሽኛ ተሰዳቢኛ በየሆቴሉ ትናንትና አባ ዮሐንስ ሙቷል። ባለፈው መጥቼ ገና ከተራራ ወርጄ እዚህ ስብከት ስጀምር ልጆች ፌስቡክ እየተመለከቱ እዚህ ተደናግጠው ስልክ በስልክ ስልክ በስልክ። እኔ ቁሜ እያስተማርኩኝ ኦንላይን እየታየ እኮ ነው። ዓለም አቀፍ ስብከት እያስተማርኩ አባ ዮሐንስ ሙተዋል ብሎ ለቀ። ባህር ዳር ያለ ልጅ ነው። እንደዚህ እንዲህ አይነት ውሉደ መርገም፣ ተረፈ አይሁድ፣ የተረገመ ትውልድ፣ ለበጎ ነገር ያልተጻፈ፣ ከሕይወት መጽሐፍ ስሙ የሌለ የተረገመ ትውልድ፣ መዳኛ የሌለው፣ በማያገባው ገብቶ ሞተ። አሁን በዚህ የሚወዱ ሰዎች አሉ። ቢደል እንዳንድ ግለሰብ እንኳ ምናልባት ሶስት፣ አምስት፣ ሰባት ልጅ ወልዶ አምስትና ሰባት ልጆቹ ነው የሚደነግጡ። እኛ ዓለም አቀፍ ነን። ብዙ ሰው ይወደናል። አንዷ ብትታመም፣ ሌላው ቢሞት፣ ሌላው በድንጋጤ ብዙ የሚጨነቅ የሚደነግጥ አለ። ስለኛ ከሕይወት በላይ ምን ይጠቀማል? ይሄ አሸባሪ ነው፣ የተረገመ እርጉም ነው። መዳኛም የለው መጽደቂያም የለው። ካለ የሚስማ የኔ እውነት ነው የምናገር። ትናንት ምንድን ነው ይምጣ አልቋል የሚያስፈልገው ስራው ያወጣው እንጂ ምን አመጣኝ? ነገ የሚጻፍ አይደለም ዛሬ የሚጻፍ። እኔ ባይሆን ወገኖች ደንግጠው መታመማቸው ይችላል። የሚጽፍ ምንድን ነው? መጽሐፍ ከብቶ ብሞትስ ምን ችግር አለበት? እነ ቴዎድሮስ ያ መንፈሳዊ ጀግና ኢትዮጵያን አናዶ እሱ እንኳን ሙቷል። የሰሜኑ አንበሳ ጀግናው በገዛ ሌሎችም ነቢያት ሙተዋል። ከመንፈሳዊም ከስጋዊ ሰዎችም ጠቃቅሼ ሌሎች ሙተዋል። እነ ጴጥሮስ እነ ጳውሎስ ሙተዋል። እነ ዮሐንስ ሙተዋል። መጥምቀ መለኮት። እኔ ድሃውና ምስኪኑ በዚህ በ21ኛው ክፍለ ዘመን የተፈጠሩት ብሞት ምንድን ነው? ምን ችግር አለበት? ስራው እንደው ተሰርቷል። እንኳን ሳልሰራ ነገሮች ሁሉ አልደፈረሱብኝ እንጂ ከእንግዲህ እኮ እኔ ምን ችግር አለብኝ? መልካሙን ነገር ተጋድያለሁ፣ ሃይማኖቴን ጠብቄአለሁ፣ ሩጬን ፈጽሜአለሁ አለ ሐዋርያው ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ። መልካሙን ገድል ተጋድያለሁ፣ ሃይማኖቴን ጠብቄአለሁ። ኦርቶዶክስ ተዋሕዶ ለዘላለም ትኑር። ሩጬን ግን አልፈጸምኩም፣ ገና በሩጫ ላይ ነኝ። ተከተል የተዋሕዶ ልጅ ተከተል፣ ከኔ ጋር አብሮ ለመምዘግዘግ ሩጫ ላይ ነው ያለሁት። ሩጬ ገና ነው። ሩጬ ገና ነው። እናንተም ደግሞ እንግዲህ ሩጫ ላይ ታችሁ የለ ሁሉም በአንድ መስመር ነው የሚሰለፈው። አንድ፣ ሁለት፣ ሶስት ሲባል እየተንደረደረ ይቀራል። ወደጅ ወደጅ ሲል።
ሰንጥቆ ከገባ ይሸልማል። ይሄ ነው መልካም ገል ሩጬ ፈጽሜያለሁ ምንል ያን ጊዜ ነው። ወጣት፣ ኧረ ወጣት ትኩስ ዳቦ መብላት ብቻ አይደለም፣ ብዙ ሀሳብ አለብን። በዚህ ዓለምም ብዙ ሀሳብ አለ፣ በነፍሳችን ብዙ ሀሳብ አለ። እንዲያውም አልቦ ተነስቶ ፊትን እንደ ድመት ያላበሱ መጎረስ አይደለም፣ እየወረወሩ ድንጋይ እያስመሰሉ ቢጎርሱ መንግሥተ ሰማያት አያገባምና መራብ፣ መጠማት፣ መጨነቅ፣ መስገድ፣ መጸለይ፣ መራቆት፣ ማልቀስ፣ ማንባት፣ ወደ ሰማይ አምላክ መጮህ፣ ለወገንህ ስርዓት ያለው ህዝብን ማገልገል፣ ህዝብን መርዳት፣ ለህዝብ ማዘን፣ ሀገርን መውደድ፣ ሃይማኖትን አይደለም እንዴ? ለህዝብ መጨነቅ፣ ሀገርን መውደድ፣ በሃይማኖት መጽናት መንግሥተ ሰማያት የሚያወርሰው ይሄ ነው። ላስታውስ ልንገርህ፣ ሀገርን መውደድ መንግሥተ ሰማያትን ያገባል እኮ። ኧረ ነቢያት ኢየሩሳሌም ኢየሩሳሌም እያሉ ነው እኮ ያለፉት እኮ ነቢያት ሀገራቸውን ቅድስት ሀገር ኢየሩሳሌም። እኛም ኢትዮጵያ ኢትዮጵያ ብንል ይህም ጽድቅ ነው። ይህም እኮ መንፈስ ቅዱስ ካደረባቸው ሰዎች የሚመነጭ ነው። ሰይጣን ያደረበትማ ለግሉ ነው የሚያስብ፣ ለሆዱ ነው የሚያስብ፣ ስለ ህዝቡ አይጨነቅም። ሰይጣን ያደረበት ስለ ሀገሩ አይጨነቅም፣ ስለ ዳር ድንበሩ አይጨነቅም። ሰይጣን ያደረበት ለሆዱ ብቻ ነው። ገብቶሃል መሰለኝ አይደለም? ኧረ ፈዘዋል። ባስተምራችሁ ባሳችሁ አንዳንድ ጊዜ ወባ መድኃኒት ሲሰጠው ይብሰዋል። ወባ ያዘው ሰዓት አንዳንድ ጊዜ ያገረሽበታል አይደለም ነገሩ። በሽታ መድኃኒቱ ራሱ እንደገና አባብሶ ነው የሚያደርግ። ጀርባ ያደነቁራል መሰለኝ። የወባ መድኃኒት ሰውነት ያደክማል። ለምን? በውስጥ ያሉትን ደዌውን ሲያሸንፍ ስጋም አብሮ ይደክማል። እና መድኃኒት ሁሉ ስንት percent ትሉታላችሁ ከጎዳ በኋላ ነው እንደገና የሚያድን። ይህን እንግዲህ ተው ለእናንተ። ክርስቶስ ራሱ ደስ አሰኘን። አይዟችሁ፣ መብል መጠጥና መሾም መሸጥ ብቻ አይደለም። በዚህ ዓለም ላይ ተራቅቶ ተርቦ ተጠምቶ ታሪክ አስቀምጦ ማለት ነው። የማይሞት ታሪክ ማስቀመጥ ነው። በሀገር ላይ፣ በወገን ላይ፣ በሕዝብ ላይ፣ በቤተሰብ ላይ እንደ ደረጃ የእኛ ሁኔታ እንግዲህ አገር አቀፍ ዓለም አቀፍ ነው። በዓለሚቱ ላይ ጥሩ ስራ ሰርቼ መሞት ግድ ነው። ለነፍሴ ለስሜ ታሪክ የተበላሸ መሞት የለብኝም። እኔ ወደ ዓለም አቀፍ ዓለም ሁሉ አውቆኛል። አንተ ደግሞ በመንደርህ፣ አንቺ በመንደርሽ የአቶ ገሌ ልጅ እንዲሆና እያልሽ ዝም ብለሽ ነገርሽ እንዳይበላሽ በዓለም የሚበቃ ጥሩ ስትሆኝ ነው። አይዞሽ፣ አጠቃቀሙ ልንገራችሁ። ሚስትህን የምታጭት ጥሩ ስትሆን ነው። ከተበላሸ ፈላጊ የለም። እናትህን ውሃ ሆኖ በቀረ ስትልህ ነው የምትውል እኮ አይደለም? ደሞዝ ያለውን አይደለም እናት የምትወድ? አቶ ገሌ ትላለች፣ ታቀማጥለዋለች። ደሞዝ ያለውን ያኛው ደግሞ አሁን በቀር አንተ ያታድር ትለዋለች። ልብህ ርቅስ ሰው ሁን፣ ሰው ሁን። ሰው መሆን ያስፈልጋል። ሰው መሆን ያስፈልጋል። የምትወዱኝ አሁን ተሽዬ ተገኝቼ አይደለም? ሁላችሁ በኪሳችሁ ትዙኝ፣ ሴትዮዋን በቦርሳዋ ብትዘኝ ያላት ደስታ ነው። አልገባም አይችለኝም እንጂ ቦርሳ እናንተ ሁሉ ባታዩ በቦርሳ ያዛለች እያለች ምቀኛ ነው እኮ ሰው። ሰው ምቀኛ ነው። እዚህ ሰውዬ በፎጣው የሚይዘኝ ይሆን ለእናንተ ሁሉ ያሳይ ብድግ እያደረገ ራሱ ለግሉ ለብቻ በኪሱ ሲበልጥ ወጣ እያደረገ ደግሞ ላይ ያደርጋል። ሰው ሲመጣበት ደግሞ ሰው ክፉ ነው። አሁን ይሄ እንደ ፀሐይ ለሁሉ የሚበቃ ነገር ሁሉ ይየው አይልም፣ ለሁሉ ይረሳ አይልም። አይደለም እንዴ? እና ስንት የተደበቀ ነገር አለ ቤታችሁ። አሁን ሰው የማያየው እናት አባት የማያየው ነገር አለ አይደለም? ቀርቶን በኪስህ ዘይ ነው ለሰው የምታበቃኝ። እና ሰው ሁኑ። እሺ፣ ሰው ከሆናችሁ እናት ትወዳለች፣ አባት ይወዳል፣ ወንድም ይወዳል። ዛሬ ይገርማችኋል። አዲስ አበባ ስሄድ አባ ዮሐንስ አጎትዎት እኮ ነኝ። ሳድግ ግን እንኳን አጎት ሊለኝ ሰው እንዴ አውቅሃለሁ ያለኝም የለም ነበር። ጥሬ ግሬ እዚህ ደርሼ የአጎቴ ብዛት የአክስቴ ብዛት ሁሉ መንገደኛው ሁሉ አጎት፣ መንገደኛው ሁሉ አክስት። ሰው የሌላችን እንደምንም ተፍጨርጭራችሁ ያንን ይሄን የድህነት መንፈስ አሸንፉት። አይዟችሁ። ምንም ሰው ከጠነከረና ከወሰነ የማይታለፍ እንደኔ ድሃ የለም ነበር። እንደኔ ግራ የተጋባው የለም ነበር። ለምን? ደጋፊ ወገን ስለሌለ። አንተስ ባይሆን ደሞዝ ጥቂት ወረት ሰጥቶ ስራ የሚል አለ። ባይሆንልህ እንጂ፣ ባይሳካልህ እንጂ፣ ወይም በሀሳብ አይዞህ የሚል አለ። እኔ አይዞህ የሚለኝ የለ። ከተወለድኩ አንስቶ ገንዘብ ሰጥቶ በዚህ ተንቀሳቀስ ስራ የሚለኝ የለ። በአጠቃላይ በዓለሙ ላይ የጨለመኝ ሰው ነበርኩ። እኔ ጥሬ ግሬ ነው። ፈጣሪ ና እንደ ያዕቆብ ካልባረከኝ አልለቅህም ብዬ ከዚህ የደረስኩት በጥረት ነው። ፈጣሪ ከማይታለፍ። አዎ፣ ዘፍጥረት ምዕራፍ 32 ቁጥር 26 ላይ ካልባረከኝ አልለቅህም አለ አባታችን ያዕቆብ። ሌሊቱን ሁሉ ሲታገል አደረ። ሲታገል ካደረ በኋላ ወገግ ሲል ያ የሚታገለው ኃይል አይ እየነጋጋ ነው ልቀቀኝ ነው። አይ ካልባረከኝ አልለቅህም። አባቶቻችን ይሄን አስተምረውናል። ክርስቶስ ራሱን ደስ አላሰኘም። ይበቃናል ይመስለኛል። አመሰግናለሁ ስላደመጣችሁ። እሰይ ተወለደ ጌታ፣ እሰይ ተወለደ ጌታ፣ ቤተልሔም ኤፍራታ፣ ቤተልሔም ኤፍራታ። እሰይ ተወለደ ጌታ፣ እሰይ ተወለደ ጌታ፣ እሰይ፣ እሰይ። ቤተልሔም፣ ቤተልሔም። እሰይ ተወለደ ጌታ፣ እሰይ ተወለደ ጌታ፣ እሰይ፣ እሰይ። ቤተልሔም፣ ቤተልሔም። እሰይ ተወለደ ጌታ፣ እሰይ ተወለደ ጌታ። የምስራች ሰማይ ተከፍቷል፣ በመላእክት እልልታ ደምቋል። ሰማነው የጌታን ነገር መልአኩ ጮኾ ሲናገር፣ ሰማነው የጌታን ነገር መልአኩ ጮኾ ሲናገር። እሰይ፣ እሰይ። ቤተልሔም፣ ቤተልሔም። እሰይ ተወለደ ጌታ፣ እሰይ ተወለደ። የምስራች ጌታ ተወልዷል። ለዚህ ልደት ደስታ ይገባል። በዋሻው በከብቶች በረት ተወልዷል የዓለም መድኃኒት። በዋሻው በከብቶች በረት ተወልዷል የዓለም መድኃኒት። እሰይ፣ እሰይ። ቤተልሔም፣ ቤተልሔም። እሰይ ተወለደ ጌታ፣ እሰይ። ሰብአ ሰገል ከምስራቅ መጥተው በብርሃን ኮከብ ተወግተው ሰገዱ ከመሬት ወድቀው ፈጣሪ ሥጋ ለብሶ አይተው ሰገዱ ከመሬት ወድቀው ፈጣሪ ሥጋ ለብሶ አይተው። እሰይ፣ እሰይ። ቤተልሔም፣ ቤተልሔም። እሰይ ተወለደ ጌታ፣ እሰይ ተወለደ ጌታ። አማኑኤል በሰማይ ተወለደ። እልል በሉ።